ሰላም ውድና የተከበራችሁ የሀገሬ ልጆች አማናችሁ ሁሉ ሰላም። ዛሬ ሳንዱች ልሰራ ነው ማለት ነው። ላችሁ አቀራርቤያለሁ። ያቀራረብኩት ነጭ ሽንኩርት፣ ቃሪያ፣ የፈረንጅ ቃሪያ፣ በዛ አይነት ሽንኩርትን ከትፌያለሁ። ይሄ ደግሞ የዶሮ ስጋ ከታትፌ የዶሮ ስጋ ከታትፌ ቪዲዮ አቀራረጤ እኮ ተቀይሮብኝ ነው። እንደው ሰዎች ስልክ እንደው ዝም ብሎ ይቀያየራል ማለት ነው በራሱ ሰዓት። እና የዶሮ ስጋ ጣጥቤ በደንብ ከታትፌ ቅመሞችን ለውሼ አስቀምጨዋለሁ። ተመልከቱት። ቆንጅዬ አድርጌ ነው ቅመም አድርጌበት ነው። አከታተፉም እንደዚህ ነው። በየቤታችን እንዴት አድርገን ሳንዱች ሲያምረን ሰርተን መብላት እንችላለን የሚለውን ተከታተሉ ማለት ነው አሰራሬን። እና ውድ ሀገሬ ልጆች በዚህ አጋጣሚ like share አድርጉ። እምቢ ብሎኛል እንግዲህ በር አላስገባልኝ ብሏል። እስኪ የሚስተካከልልኝ ከሆነ እስከዚያ ድረስ እሞክራለሁኝ። ያው ሰዓቱ እንዳይቀንስብኝ ብዬ ነው። በር እምቢ ብሎኛል ውዶች፣ እና አበረታቱኝ። ላለው ነገር ይህን ይመስላል እላችኋለሁ። እንግዲህ ወደ ስራችን እንግባ። የመጥበሻ ጥጃለሁኝ እንደምታዩት በቤታችን ሳሙላ አዘጋጅተን ነው የምንበላው። የኔ እንኳ ዩቱብ እምቢ ብሎኛል፣ አቅቶኛል፣ ተአቡን አበርክቶታል። እስቲ አሁን ደግሞ አንድ እዚህ የሚያስተካክልልኝ ካገኘሁ እሞክራለሁ ብዬ ነው እንጂ እምቢ ብሏል፣ በርም አይገባም እላችኋለሁ። ግን አላለ ተስፋ ያለ መቁረጥ ብዬ ነው እንጂ እምቢ ብሎኛል። አሁን ደግሞ አስተካክል እንደገና ኤሮን አለኝ እላችኋለሁ። እና እውት እስኪ ማለት ነው። ሽንኩርት እንደዚህ አይነት መልኩ ነው የከታተፍኩት። የሀገሬ ልጆች ሀገራችንን ሰላም ያርግልን። ሌላው እንግዲህ ለእኛ ያለው አይሻግትም፣ ለእኔ ታለው ይጠቅመኛል። ብቻ ለፍቼበታለሁ። ያውም በአረብ ቤት እንደምታዩት እየተደበቅ ብዙ ነገር ለፍቼበታለሁ። ለእኔ ታለው ይጥቀመኝ እላችኋለሁ። ቅድሚያ ግን ሀገራችን ሰላም ይሆንልን። የሁላችንም ጸሎት ነው። የሙስሊሞችም የክርስቲያኖችም ጸሎት ነው። ሀገራችንን ሰላም ያርግልን። እዚህ አይነት መልኩ ሽንኩርቴን ብዙ ሽንኩርት ልጆች ስለማይፈልጉ ነው እንጂ ብዙ ሽንኩርት ማድረግ እንችላለን። ሳንዱሽ ልሰራ ነው እላችኋለሁ። ሞቅ ሞቅ አለ አይደለ? ሽንኩርቴን ጨምሬያለሁ። ነጭ ሽንኩርት በጣም ያጣፍጥልናል። ለሽታውም ሆነ ለምን በጣም የሚያጣፍጥልን እና ጨምሬበታለሁ። ከፍፍር እዛ ትንሽ ገልበጥ ገልበጥ ካረኩ በኋላ የዶሮ ስጋውን ነው የምጨምረው። በጣም የሚጣፍጥ ሳንዱች ቃሪያውን እንደዚህ ከፈለኩት ድፍን ቃሪያም ይሄን ያረኩት ስለማወጣው ነው ማለት ነው። ምክንያቱም ልጆቹ መብላት አይፈልጉም የኔ ልጆች ማለት ነው። ጣሙን ከወሰደ በኋላ አወጣዋለሁ ወደ ጎን። ለዛ ነው። እሺ ተከታተሉ። የሆነ ሽታው ሲጣፍጥ ነጭ ሽንኩርቱ በጣም ነው ሽታው የሚጣፍጠው። እንደዚህ አድርገን ዩቱብ በዚህ አጋጣሚ የሚሰማኝ ከሆነ እባክህ እባክህ አታበላሽብኝ፣ ልስራበት። እኔ ስራ ፈላጊ ነኝ። አንተ ደግሞ እየመጣህ አትዝጋው ማለት ነው። እስቲ ልንገረው ይሰማኝ ከሆነ ማለት ነው። እና ስራ ፈላጊ ነኝ፣ እባክህ እባክህ ልስራበት፣ እየመጣህ አትዝጋው ማለት ነው። Message አልክልኝ አለ። ፓስፖርት አስገቢ ነበር የሚለኝ። ፓስፖርት ሳስገባው message አይልክልኝም እላችኋለሁ። እና ለዛ በር አላስገባኝ ብሏል። እስከዛው ደግሞ ሞክርበታለሁ። እንደዚህ ካረግነው ብዙ መብሰል አያስፈልገውም ማለት ነው። ብዙ መብሰል አያስፈልገውም፣ ምክንያቱም ኩዱ ነው እዚህ ሀገር የሚባለው፣ በእኛ ሀገር ደግሞ ሳንዱች እና ያዘጋጀሁትን የዶሮ ስጋ ጨመርኩ ማለት ነው። ቅመም ለውሸዋለሁ፣ ጨው አድርጌበታለሁ። ምክንያቱም ቅመሙን ትንሽ ለወስ አድርገን መቆየት አለበት። ገባችሁ?
እጅግ በጣም የሚጣፍጥ ነው። ይሄን እንዳልኳችሁ ያፈላለኩት ስለማወጣው ነው። ጣዕሙን ከወሰደ በኋላ አወጣዋለሁ። እናንተ ግን በቀጫጭኑ ከትፋችሁ ማድረግ ትችላላችሁ ማለት ነው። በጣም የሚጣፍጠው ሳንድዊች ጉዲ ይሄንን ያደረኩት እኛ አበሻዎች ቃሪያ ስለምንወድ ከትፈን ማድረግ እንችላለን። ይሄንን እንዳልኳችሁ ግን እዚህ የአረቦች ልጆች ታውቃላችሁ ስለማይወዱ አወጣዋለሁ ማለት ነው። ከበሰለ በኋላ ወደ ጎን ስለማደርገው ነው እላችኋለሁ። እና ይህን ይመስላል የዛሬው አሰራሪ። እስከ መጨረሻው ተከታተሉኝ። እጅግ በጣም ነው የሚጣፍጠው። በቤታችን ሳንዱሻችንን ጉዱ ሰላም ሰርተን እንበላለን። መጀመሪያ እንዳልኳችሁ በደንብ አጥበን በሎሚ፣ በጨው፣ በከል፣ ነጭ ዱቄት አድርገን በደንብ አጣጥበን እናዘጋጅና እንከትፈዋለን በዚህ አይነት መልኩ። ከዛ የሚያስፈልጉንን ቅመሞች እንለውስና አንድ ሰዓት የሚሆን ثلاجة እናስቀምጠዋለን። ከዚያ በኋላ ወጥተን ነው የምንሰራው ማለት ነው። በጣም ነው የሚጣፍጠው። የሹ ቃሪያ መክተፍ አታውቂም እንዴ እንዳትሉ እንችላለሁ። ልጆቹ መብላት ስለማይፈልጉ ነው እላችኋለሁ። የሀገሬ ልጆች ተከታተሉ እስከ መጨረሻው። ትንሽ መብሰል አለበት። ትንሽ ቅመም የማያንሰው መሰለኝ። ትንሽ ላድርግበት። ብዙ አይፈልጉም እንዳልኳችሁ ልጆቹ ብዙ ነገር ስለማይፈልጉ እና ትንሽ ደግሞ ሳልሳ አድርግበታለሁ፣ ያጣፍጠዋል። ትንሽ እንዳይጠቁር ማለት ነው። ትንሿ አድርጌበታለሁ። ከዛ ደግሞ ትንሽ ጨው ጨምርበታለሁ። ቅመም እንዳልኳችሁ ፊት አድርጌበታለሁ። አሁን ትንሽ ስለሚያስፈልገኝ የጨመርኩበት። ሰልሳውም እንዳይጠቁር ልጆቹ ብዙ ነገር ስለማይፈልጉ፣ ለእኛ ግን ቅመም በደንብ ማድረግ እንችላለን። ቃሪያውን እንዳልኳችሁ ከትፈን ማድረግ እንችላለን። በደንብ የተለያየ ነገር መስራት እንችላለን ማለት ነው። እንደዚህ አድርገን የእውነት በጣም ነው የሚጣፍጠው። ጉድ እያሉ የሚሸጡልን ራሱ ይሄንን ነው ማለት ነው። እንደዚህ አድርገው እየሰሩ ነው። የዶሮ ስጋ፣ የፍየልም የከብትም ማዘጋጀት ትችላላችሁ በየቤታችሁ እንዳቅማችሁ ማለት ነው። ያላችሁን ሰርታችሁ መጠቀም ትችላላችሁ እላችኋለሁ። ውድ ሀገሬ ልጆች እየሰራችሁ ቅመሱ፣ ማበረታቱን እንዲስተካከልልኝ የሚያወዱ አድርጉ እላችኋለሁ። ሁልጊዜ መቼም የኔ ነገር ሁልጊዜ እንትን ሆኖብኛል የኔቱ ማለት ነው። ጥብስ መሰለ እናንተ፣ wow ጥብስ አይመስልም። የኔ እናንተ የእናንተዋ የሾለኛዋይቱ እንዲህ አይነት ሙያ ያላ ማለት ነው። ይህን ይመስላል እላችኋለሁ። ጥብስ ነው የሚመስለው። ውሃውን ምጥጥ ሲያደርግ ደረቅ ሲል አወጣዋለሁ ማለት ነው። ከዛ ሰሞኑን አዘጋጅቻለሁ ዳቦዬን ማለት ነው። እንበላለን አጥብሰን ነው። እንደዛ አይነት ሰው የሚያቀርብ ያላያችሁት በዚህ እየሰነጠቅን እንበላለን ማለት ነው። ምሳችንን ሲበስል ውሃው ምጥጥ ሲያደርግ ለልጆቹ ይውሃ አለው አያችሁት። ይሄ መምጠጥ አለበት ማለት ነው። እንደኛ ሀገር ጥብስ ነው የሆነው። ኧረ እናንተ ያጓጓል። ጥብስ ነው የሚመስለው። እኔ በጣም ስጋ እወዳለሁ በነገራችን ላይ። እና እንደምታዩት ይሄን ነው የሚመስለው። ውሃው ምጥጥ ይበል፣ ተከታተሉ። ውሃውን በደንብ ይምጠጥ። የእውነት ማካበር ሳይሆን ሽታው ራሱ ሲጣፍጥ፣ ጣዕሙ ራሱ ሲጣፍጥ፣ እስቲ እየሰራችሁ ቅመሱት። በእንጀራ ራሱ እንደዛ አድርገን መብላት እንችላለን። የሀገሬ ልጆች ያያቸው ውሃ ያለው ጥብስ ይመስላል። በጣም ነው የሚጣፍጠው። እውነት ማካበር ሳይሆን በጣም ይጣፍጣል። እንደ አድርገን ጥብስ ራሱ ጠብሰን በእንጀራ መብላት እንችላለን። እንደ ጥብስ አድርገን እስቲ ውስጥ ያለ እንጀራ መጋገር እንችላለን። እንደ እንጀራ በቤታችን በዛ መብላት እንችላለን። እንደዚህ አድርገን ሰርተን በጣም ነው የሚጣፍጠው። የሀገሬን ጥብስ መሰለኝ። እና የዛሬ ሳንዱሽ አሰራር ይህችን ትመስላለች።
ውሃውን ይምጠጥ እላችኋለሁ። ውሃውን ሲመጥና አጋም ሲመስል ነው የማወጣው። እስከዛ እንግዲህ ሰላም ሁኑልኝ። ይህን ይመስላል የዛሬው ኩብዬ ሳንዱሽ ይኸው አቅርቤያለሁ። ስሙሌ እንደዚህ አይነት መልኩ እንበላለን። የተረፈ ሰላም ሁኑልኝ። ቻው የሀገሬ ልጆች ይመቻችሁ።